ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ እዝነ
እዚህ ላይ ነው እንግዲህ ያያችሁ አበሾቹ ዘለው ወደ ሌላ ፎቅ ወርደው የተፈጠፈጡት ማለት ነው። ከዚህ የምታዩት ይሄ በጣም ርቀት አለው አያችሁ። እና ወላሂ በዚህ ሙከራ አድርጌ ወደ ኋላ ነው የወደቅኩት። አልቻልኩም፣ ተመለስኩ። ከታች በኩል የሆነ ቤት አለ፣ ሲብ አለ፣ ወደዛ ነው የምትወድቁት ማለት ነው። የተወሰኑ ሰዎች ይገፏቸዋል። ከዚህ ነበረ ለማምለጥ ስሞክር የነበረው ግን አልቻልኩም ማለት ነው። የምር በጣም ከፍቶኛል ወላሂ ለአዚም አላቅም። ሰላም ውዶቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በጣም አሞኛል ማለት ነው። ቶንሲል ይዞኛል። የጉሮሮ ቅዝቃዜ፣ የእስር ቤት ቅዝቃዜ በጣም እያመመኝ ነው ማለት ነው። እና ያው ዱአ እንድታረጉልኝ ነው የምፈልገው። ወላሂ በጣም አሞኛል። ማታ አንድ አልተኛሁም። ደግሞ የሆነ የሚሰጧችሁ መርፌ ሐኪም ቤት የሆነ እንደ ስም ያቃጥላል። በጣም ነው የሚያቃጥለው። ጉሮሮዬን ይሄ ሁሉ ፍን አድርጎኛል። ቅዝቃዜ አለ፣ ብርድ አለ። አልቅሼ አልቅሼ ደግሞ ራሴን ራስ ምታት ልፈነዳ ነው። እኔ እንጃ መከራ የበዛ ማለት ነው። እና መቋቋም እያቃተኝ ነው፣ መታገስ እያቃተኝ ነው። በቃ ውጪ ከዚህ ከግድግዳ ከጣራ ላይ ውጪ ውጪ፣ ጥፊ ጥፊ ይለኛል። ጣራውን ሞክሬው ነበር፣ ወደኋላ ነው የወደቅኩት ማለት ነው። ተንሸራትቼ ማለፍ አልቻልኩም። ውፍረትም ስላለኝ አልችልም። በጣም ርቀት አለው ይሄ። በዚህ ነው እንግዲህ የተወሰኑ ሰዎች ይገፏቸዋል። እዚህ ውስጥ ናይጄሪያዎች አሉ ከኛ ጋር የታሰሩ፣ ብር ለነሱ ይከፈላል፣ ይገፋሉ እስከተወሰነ ድረስ። ከዛ በቆርቆሮ ላይ አንዱን እንደዚህ እንደዚህ አንዱን እየያዛችሁ አንዱን እየተራገጣችሁ ነው የምትወጡት። ከዛ በኋላ ደግሞ በዛ በኩል ቤት አለ፣ እንደዚህ ክፍተት አለው፣ ሲብ ነገር ነው። በዛ ትወድቃላችሁ። በሩ ክፍት ነው፣ መሄድ ማለፍ ትችላላችሁ ማለት ነው። እና ግን እኔ ፈራሁ ማለት ነው። በጣም ነው የፈራሁት፣ ፈራሁ ማለት ነው። እና አላህ በስደት ላይ አትፈተኑ፣ በስደት ላይ መከራ አይድረስባችሁ። በስደት ላይ እኔ ብቻ አላቅም ወላሂ በስደት ላይ አትፈተኑ። በተለይ በሰው ሀገር ላይ አትፈተኑ። ጠያቂ የለ፣ መጥቶ የሚያያችሁ የለ። እኔ እንጃ አላቅም፣ እኔ አላቅም። እና ዘመድ ብትሉ ባዳ፣ ባዳ ብትሉ ዘመድ፣ ሁሉም ነገር በጣም ከባድ ነው። እንዳሰባችሁት አይደለም የሚሆነው ሁሉ ነገር። በቃ እኔ አላቅም ወላሂ ነገሮች ጭልምልም ብለውብኛል፣ ከፍተውኛል። ነገሮች እንዳላሰብኳቸው ሆነውብኛል። እኔ ማስበው ሌላ፣ በህይወቴ እየሆነ ያለው ሌላ ነገር። እኔ ሰርቼ ለመለወጥ ቤተሰቤን ለመለወጥ ነው የመጣሁት እንጂ ይሄን ያክል አመት እያስቆጠርኩኝ ጣራና ግርግዳ እየቆጠርኩ ይሄ የተኛሁበት ጎኔ እያመመኝ ነው። ጣራና ግርግዳ እያስቆጠርኩ 2 አመት በእስር ቤት ልበሰብስ አይደለም እና በሽተኛ ነው የሆንኩት። እኔ እንጃ ብቻ እኔ ከዚህ እስር ቤት በሰላም ከወጣሁኝ ፈጣሪዬን እንዴት እንደማመሰግነው ዱአ አድርጉልኝ። በሰላም ሳልሞት ምንም ሳልሆን አገሬ እንድገባ ዱአ አድርጉልኝ። ነገሮች ሁሉ እንዳላሰብኳቸው እየሆኑብኝ ነው። አይታችኋል፣ ያጎቴ ልጅም እንዴት እንዳደረገች ማለት ነው። እና በእርግጥ እንደማይወዱን አውቃለሁ፣ በአባቴ እንደሚቀኑ አውቃለሁ። ግን ያው ከባዳ እሷ ትሻላለች በሚል ጉድ ሰራችኝ ማለት ነው። እና ማታ በዋትሳፕ ቪዲዮን አይታ ሰርባኛለች ማለት ነው። ምን ታመጫለሽ ሚዲያ ላይ ብትለፈልፊ ባትለፈልፊ ምንም አታመጭም፣ ደግ አደረኩ ነው ያለችኝ ማለት ነው። ስለዚህ የተማመነችውን ተማምና ነው። አባቷ ትንሽ ሊቀመንበር ነገር ነው፣ የሰፈር ተሰሚነት አለውና የበላይነት ያሳያሉ ሁልጊዜ የኔ አባት ደካማ ስለሆነ ታማሚ ስለሆነ ማለት ነው። እና ከእነሱ ጋር ለምንድን ነው የምታነካኪን? እኛ እንኑርበት፣ ለምን እሷን ላክሻት ነው የተባልኩት ከቤት ራሱ ማለት ነው። እና በጣም ነው የሚገርመው። የሆነ ነገር ሲመጣ ይደራረባል። በቃ አንዱ በአንዱ ላይ፣ አንዱ በአንዱ ላይ፣ አንዱ በአንዱ ላይ፣ አንዱ በአንዱ ላይ ይደራረባል ማለት ነው። እና አልሐምዱሊላህ ለሁሉም ነገር። ነገሮች ግራ ቢያጋቡኝም አልሐምዱሊላህ ለሁሉም ነገር።